ብስሚላህ ራህማን ራሂም። ይህ ጥያቄያችን ምን ይላል? ጥያቄ አንድ ስለ ዘካ ወይም ደግሞ አዝርት ማለትም በቆሎ፣ ጤፍ ወዘተ ይላል። በተለይ ሁኔታ ስለ በቆሎ ይብራራልኝ ይላል። በቆሎ፣ ጤፍን በተመለከተ እነዚህ ነገራቶች ነስ ሐዲስ የመጣባቸው አይደለም፣ ዘካ ይወጣባቸዋል በሚል ማለት ነው። ነገር ግን ማስረጃ በግልጽ ያልመጣባቸው የሆኑ የአዝርት አይነቶች ዘካቸው በሁለት አይነት መልኩ ነው። አንደኛው ሰውየው ነጋዴ ከሆነ በብሩ ላይ ዘካ ግድ ይላል። ያመርትና ያዘጋጅቶ ልክ ሲሸጥ በንግዱ በገንዘቡ ላይ አመት ከዞረበት ዘካ ግድ ይላል ነጋዴ ከሆነ። አማ አራሽ ከሆነ አርሶ አደር ከሆነ የሱ ሁክሙ ከዚህኛው ለየት ይላል። ቃል አላሁ ዐዘ ወጀል ወአቱ ሐቀሁ የውመ ሐሳዲህ፣ የአጨዳ የስብሰባ የምርት ዕለት የስብሰባ ዕለት የዛን ዕለት ዘካውን አውጡ ብሏል። ምቅዳሩን ገበሬዎች ያውቁታል። ምን ያህል ያለባቸው ገበሬዎች ያውቁታል። ወላሁ አዕለም። ሁለተኛው ጥያቄ ይዞታን በተመለከተ መሬት አንድ ሰው ብር ቸግሮት መሬት ይሰጥና ብር ይዋሳል፣ ብርን ይወስዳል፣ ይቀበላል። ከዛ በኋላ ያንን ብር እስከሚመልስ ድረስ ብሩን መሬቱን እንደ ማስያዣ እንደ ዋስትና የወሰደው አካል መሬቱን ይጠቀምበታል። ያ ሰውዬ ብሩን ሲመልስ ይህም ሰውዬ ብሩን ይመልሳል፣ መሬቱን ይለቅለታል። ይሄ ነገር እንዴት ነው ይላል። هذا ሪባ፣ ይሄ ነገር ወለድ ነው፣ ሪባ ነው። ኩሉ ቀርድን ጀረ ነፍዐን ፈሁወ ሪባ። ሁሉም የብድር አይነት ምን የሚያመጣ ከሆነ ጥቅምን የሚያስገኝ ከሆነ ያ ነገር ሪባ ነው። ኩሉ ቀርድን ጀረ ነፍዐን ፈሁወ ሪባ። አንድ ሰው መኪናውን አምጥቶ ቁልፉን ያስያዘህና ይህን መኪና ያዝ አንተ ጋር አድርገው 100,000 ብር አበድረኝ አለ። 100,000 ብር ሰጠኸው፣ የመኪናውን ቁልፍ ተቀበልከው። መኪናውን 100,000 ብር አምጥቶ እስከሚሰጠህ ድረስ መኪናውን ግቢ ላይ አስገብተው የሆነ ቦታ ላይ ታቆመዋለህ እንጂ አንድም ቀን ልትነዳው አይቻልም። መኪናው ዋስ ነው፣ ዋስትና ضማን ይሉታል፣ ረህን አርቦን እንደሚሉት ማለት። ከዛ ውጭ መኪናውን እስከሚያመጣ ብሩን እስከሚያመጣ መኪናውን እንደፈለኩ ነዳለው። ይሄ ነገር ኩሉ ጀርን ኩሉ ቀርድን ጀረ ነፍዐ ፈሁወ ሪባ፣ ይሄ ነገር ሪባ ነው፣ አይቻልም። ጠይብ ሌላ ምሳሌ አንድ ሰው ብር አበደረኝ ይልሃል። መች ታመጣለህ? ከ3 ወር በኋላ ይላል። ምንድን ነው የምታስይዘኝ ሲልህ የቤቴን ካርታ፣ ያው የቤት የኔ ነው፣ ካርታው ነው ያዘው፣ ቤቱ ባንተ ቁጥጥር ይሁን፣ ማንም አይኖርበትም። ከዛ አንተም ታደርገዋለህ። እሺ ብለህ ሄደህ ኢማ ትኖርበታለህ ወይም ልጆች እንዲኖሩበት ታደርጋለህ 3 ወር ድረስ ወይም 3 ወር ድረስ ታከራየዋለህ። ሐራም፣ አይቻልም። ብዙ ጊዜ በአሁኑ ሰዓት ገጠሩ አካባቢ ያሉ ሰዎች መጠቃቀሚያቸው መሬት አሁን በተጠየቀው ጥያቄ መልክ አማካይነት ማለት ልክ እንደዛ ነው ተግባራቸው። ይሄ ተግባራቸው ስህተት ነው። ተበዳሪው አካል ያን ነገር እያወቀ ያኒ አበዳሪው አካል ከሱ መሬት እንዲጠቀም የሚያደርግ ከሆነ ይሄ ነገር ሪባ ነው። ሁለቱም ራቢ ወልሙራብ ያኒ ሪባም የሚበላው ሪባም የሚሰጠው አካል ሁለቱም አላህ ዘንድ ተጠያቂዎች ናቸው። ይህ ነገር አታደርጉ፣ አላህን ፍሩ። አባት እናቶቻችሁን ቤተሰቦቻችሁን ጠቁሟቸው። ይህ ነገር አይቻልም።
ጥያቄ የህዝብ መሬትን በተመለከተ ከመሬት ኩታ ወይም ደግሞ ኮታ ይሆናል የሚሉት ገጠም ከሆነ ድንበር ማለፍ ወንጀል ይሆናል ወይ? ይህ መሬት የማን መሬት ነው? እንዲሁ ልክ የሆነ የማንም መሬት ካልሆነ መንግስት ያው ይሞግታል፣ የኔ ነው ነው የሚለው። ሰውየው የሆነ ቦታ ላይ ማንም ከሌለው የኔ ነው የሚል አካል ከሌለው ብዙ ጊዜ መንግስት የኔ ነው ነው የሚለው። እኛ የምንለው መሬት የአላህ ናት። ማንም የሌለበት ለማንም ሐቅ ካልሆነ ያንተ መሬት ከዛ ጎን ከሆነ አለፍ ብለህ ብትዘራው ችግር የለውም። መንግስት የኔ ነው ድንበር አለፍክ ብሎ የማይቀጣና ጉዳት የማያደርስበት ከሆነ ማንም እዛ የኔ ነው የሚል አካል ከሌለ መጠቀም ትችላለህ። አሁን እዚህ ጥያቄው ላይ እንዳለው የኔ የህዝብ መሬት የሚባለው አልገባኝም። የህዝብ መሬት እንዴት ነው? ሰዎች ጊጦች የሚጠቀሙበት ሁሉ ጊጦች የሚጠቀሙበት መሬት ከሆነ መጋባት አትችልም። ያ የሁሉም ሀቅ ነው፣ የሁሉም ንብረት ነው። ከዘሩትም ሁሉም አንድ ላይ፣ ከብታቸውን ሲጠብቁ ሁሉም አንድ ላይ፣ አልምተውትም ሳሩን የሚጠቀሙበት ከሆነ ሁሉም አንድ ላይ መጋባት አይቻልም። ነገር ግን ማንም የማይጠቀሙበት ከሆነ ከአንተ ንብረት ከአንተ መሬት ጎን ከሆነ ማንም አይጠቀሙበትም። መንግስት የኔ ነው የሚል አካል ከሆነ ከዛ ላይ መጠቀም ትችላለህ፣ ችግር የለውም። ቀጥሎ ያለው ጥያቄ፣ ይሄ ጥያቄ ባለፈው ጥያቄ ተመልሷል። ከዚህ በተመለሰው ሁለተኛው ጥያቄያቸው ቀደም ከተመለሰው ጥያቄ ጋር ተመሳሳይነት ያለው ነው። ውድቅ አደራረግ ሸርጡ ሶስት ጊዜ ነው ወይ ሙስተሐብ ነው? ውድቅ ነው ወርቅ ነው? ውዱእ አደራረግ የውዱእ አደራረግ አራት አይነት ነው። በአራት አይነት መልኩ ውዱእ ብታደርግ ሰላት ትክክል ነው። ከአራት አንዱ ከረክ አንደኛውና ከሁሉም በላጩ ከመጨረሻው ልጀምር። የመጨረሻውን አንድ ብዬ ልጀምር። አንደኛው የውዱእ አደራረግ ሁሉንም አካልህን አንዳንድ ጊዜ ብቻ ማጠብ። እጅህን አንድ ጊዜ ታጥባለህ። እስቲንሻቅና መድመዳን አንድ ጊዜ ብቻ ታደርጋለህ። በአፍና በአፍንጫ ውሃ የምትስበው አንድ ጊዜ። ፊትህን አንድ ጊዜ ታጥባለህ። እጅህን ይህን ሙሉ አንድ ጊዜ ታጥባለህ። ይሄኛውን አንድ ጊዜ ሙሉ ታጥባለህ። አናትህን ራስህን የምታበሰው እስከነ ጆሮ አንድ ጊዜ። ጠይብ እግርህን አንድ ጊዜ ብቻ ታጥባለህ። አዳርሰህ። ሁለተኛው የውዱእ አደራረግ ሁሉንም አካልህን ሁለት ሁለት ጊዜ ማጠብ። ማን ሲቀር? ራስና ኡዝን ጆሮንና ራስን ማበስ ሲቀር እሱን አንድ ጊዜ ብቻ ነው የምታደርገው። ሁሉንም አካልን ሁለት ሁለት ጊዜ ራስና ጆሮ ሲቀር እሱን አንድ ጊዜ ብቻ ታደርጋለህ። እግርህን ሁለት ጊዜ ታጥባለህ። ሶስተኛ የውዱእ አደራረግ ሁሉንም አካል ሶስት ሶስት ጊዜ ማድረግ፣ ሶስት ሶስት ጊዜ ማድረግ ማን ሲቀር? ጭንቅላትና አናትህና ራስህና ጆሮ ሲቀር። በሁሉም የውዱእ አይነት አደራረግ ጭንቅላትና ጆሮን አንድ ጊዜ ብቻ ነው የምታበሰው። ሁሉንም አካል ሶስት ሶስት ጊዜ ማድረግ ይህ በላጭ የሆነ አላህ ዘንድ የተወደደና በላጭ የሆነ የውዱእ አደራረግ ይሄ ነው። ሶስት ሶስት ጊዜ ማድረግ። ጠይብ አራተኛ የውዱእ አደራረግ ሁሉንም አካልህን ሶስት ሶስት ጊዜ ታጥባለህ። እጅ ሲቀር ይሄኛው እጅ ሲቀር ሙሉ እጅ ማለት ነው። ሁለት ሁለት ጊዜ ታጥበዋለህ እና አናትና ጆሮ አንዳንድ ጊዜ ታደርጋለህ። አራተኛውን ማን ይደግምልኛል? አራተኛው ውዱእ አደራረግ።
አንደኛው አንድ አንድ ጊዜ ነው። ሁለተኛው ሁለት ሁለት ጊዜ ነው። ሶስተኛው አይነት ሶስት ሶስት ጊዜ ነው። በሁሉም በአራቱም የውዱእ አይነት አደራረግ ራስህንና ጆሮን የምታብሰው አንድ ጊዜ ነው። አራተኛው ማን ነው? ምን አይነት ነው? ማን ነው የሚነግረኝ? ኸይሪ።
ለምን እስቲህናቅ ወይ ሶስት ይደረግና እጅ ደግሞ ወይ አንድ ይደረግና እግር ደግሞ ወይ ሁለት ጊዜ።
ተው አንተ የት ነው ያለው? ቡታጅራ ከተማ ደርሰህ መጣህ? አባታችን ሳሚ አራተኛውን የውዱእ አደራረግ አራተኛውን ተው እንዳትፈራ። ወንድሜ አንተ ጀግና ነህ። አንተ ስም ማን ነው?
ጥያቄ
ተው ጥያቄ በማስደገምማ ታደክመኛለህ። ለምን አላዳመጥክም መጀመሪያ? አብዱልሐሚድ።
የአራተኛው ሁሉም ቦታ ሶስት ሶስት ታደርገዋለህ።
ሁሉንም አካልን ሶስት ሶስት ጊዜ ታደርገዋለህ።
እጅ ሁለት ታደርገዋለህ።
እጅህን ብቻ ይህንን እጅህን ብቻ ሁለቴ ሁለቴ ታደርገዋለህ።
እዚህ ጋር
ጆሮና የቱ ጋር? እዚህ ጋር ጆሮና ራስህ በሁሉም አደራረግ አንዳንዴ እሱን እንተው።
ጆሮና
አራተኛውን የውዱእ አደራረግ አይነት ከሶስተኛው የሚለየው ምንድን ነው? ሐሰን ተየሙም ማንም እንዳይዘማ ነምስር ሐሰን። አይዋ በሶስተኛው እና በአራተኛው የውዱእ አደራረግ አይነት ያለው ልዩነት አራተኛው እጅን ሶስት ጊዜ አታጥበው፣ ሁለት ጊዜ ነው የምታጥበው። ይህንን ይመስላል የውዱእ አደራረግ። እዚህ ቦታ ላይ አንድ ልብ ልትሉት የሚገባ ነገር አለ። ብዙሃኑ ሙስሊም ልብ የማይለው ይህም ምንድን ነው? ምን ያደርጋሉ? መጀመሪያ ላይ እጅን ስትታጠብ መጀመሪያ ላይ እጃቸውን መዳፋቸውን ሲታጠቡ ስለታጠቡ ምን ያደርጋሉ? ይህንን እጃቸውን ከፊታቸው በኋላ ይህንን እጃቸውን ሲያጥቡ ምን ያደርጋሉ? ከዚህ አንስቶ እስከዚህ ብቻ ያጥባል። ይህን ይተዋል። ይህ ስህተት ነው። ሰላት ውድቅ ይሆናል። ሙሉን ነው ማጠብ ያለብህ። ይሄ ሙሉ ይህንን ከዚህ አንስቶ እስከዚህ ድረስ ዋጅብ ነው። መጀመሪያ እጅህን መዳፍን ማጠብ ሱና ነው። ይሄን እወቅ። የመጀመሪያው ትጥበት መዳፍን ይህንን ማጠቡ ሱና ነው። ሁለተኛው ላይ መጥተህ እጅህን ይህንን መርፈቅህን ሙሉ ስትታጠብ ሙሉ ማጠብህ ግድ ነው። እዚህ ድረስ አጥቤ ቅድም አጥቤዋለሁ ይኸኛውን ብለህ ዝም ካልክ ውዱኡ ትክክል አይደለም፣ ሰላትም ይበላሻል። ይሄኛው ዋጅብ ነው። ሙሉ ይህንን ማጠብ ከጣቶች ጫፍ እስከ ቁርጭምጭሚት ድረስ አሳልፎ ማጠቡ ዋጅብ ነው። መጀመሪያ ላይ መዳፍን ማጠብ ሙስተሐብ ነው፣ የተወደደ ሱና ነው፣ ዋጅብ አይደለም። ዋጅብነቱ ከየት ነው የሚጀምረው? ተው ተው እስትንሻቅና መድመዳ ዋጅቡ ከእጅ በኋላ ፊት ነው የምናጥበው ወይስ እስትንሻቅና መድመዳ ነው? እስትንሻቅና መድመዳ ነው ወይስ አይደለም? መግመጥመጥ ነው ወይስ ፊትን ማጠብ ነው የሚቀድመው? አይ መግመጥመጥ ነው። ይሄ ነው ዋጅቡ። ዋጅቡ ከዚህ ጀምሮ ፈርዶ እስከ እግር ድረስ ያለው። አማ መዳፍ ነው። ይሄ ማጠቡ ሱና ነው። አንድ ሰው ሆን ብሎ ቢተው ወንጀለኛ አይደለም። ረሱል ሰለላሁ ዐለይሂ ወሰለም ግን አልተውትም፣ ሁሌ ያደርጉት ነበር። ጠይብ የመጨረሻዎቹ ጥያቄዎች ናይክ ያለበትን ጫማና ልብስ መልበስ የተከለከለ ነው ይባላል። ምክንያቱ ምንድን ነው ይላል። ምክንያቱ እውቀቱ ያላቸው ሰዎች እንደሚሉት ናይክ የሚባል የኩፋሮች በግሪግሪዮን እንደዚህ መሰለኝ የሚሏቸው በዛን ዘመን ቀድሞ ጥንት ላይ የነበሩ አካሎች ናይክ የሚል አማልክት ጌታ ወይም ደግሞ ጣዖት ነበራቸው ይላሉ። ናይክ የሚለው ነገር የእሱ ስም ነው ይላሉ። የእሱ ስም ስለሆነ ነው የማይቻለው ይላሉ። ኢማሙ ሲሰግድ እቤትም ሆኜ መስገድ ብቻዬ ከሆንኩኝ መስገድ እችላለሁ ወይ? ጠያቂያችን ሴት ትመስለኛለች። አይዋ ኢማሙ ሲሰግድ አንቺ ቤት ሆነሽ መስገድ ትችያለሽ ለብቻሽ። ኢማሙን ግን መከተላች ሀሳቧ እንደዚህ መሰለኝ። ኢማሙን መከተላች አንቺ ቤት ከሆንሽ ኢማም አላሁ አክበር ሲል አንቺም አላሁ አክበር፣ ሰሚዐ አላሁ ሊመን ሐሚደ ሲል ረበና ወለከል ሐምድ እያልሽ ኢማሙን መከተላችን። እቤት ከሆንሽ ለብቻ ስገጂ፣ መስጂድ ከሆንሽ ኢማሙን ተከትለሽ ስገጂ። ጀምዕያዎች ላይ መቅራት ይቻላል ወይ? ምን ሩቅያ ከሆነ ይቻላል። እነሱን ሰብስባቸው ሩቅያ መቅራት ከሆነ ይቻላል። ተግባባ።